የዓለም ባንክና የኢትዮጵያ መንግስት የተፈራረሙት የገንዘብ ድጋፍ ስምምነት የ907 ሚሊዮን ዶላር ወይም የ37.8 ቢሊዮን ብር ነው። ከዚህ ውስጥ 500 ሚሊዮን ዶላሩ የኤሌክትሪክ አገልግሎትና ተደራሽነትን ለማሳደግ፣ 207 ሚሊዮን ዶላር የኮቪድ-19 ወረርሽኝ ተጽዕኖን ለመቀነስና የተቀረው 200 ሚሊዮን ዶላር ደግሞ አነስተኛና መካከለኛ ኢንተርፕራይዞችን ለማጠናከር እንደሚውል ተገልጿል። በኢትዮጵያ በኩል ስምምነቱን የፈረሙት የገንዘብ ሚኒስትሩ አቶ አህመድ ሺዴ እንዳሉት፣ ድጋፉ ዓለም ባንክ ለኢትዮጵያ ያለውን አጋርነት በድጋሚ ያረጋገጠበትና የሀገሪቱን የ10 ዓመት የልማት እቅድ የሚደግፍ ነው።
ትልቅ financing ነው። ይሄ financing አገር በቀል ኢኮኖሚ ሪፎርሙን ተግባራዊ ለማድረግ በእነዚህ የተለያዩ ሶስት ስራዎች ማለት ነው በከፍተኛ ደረጃ ያግዛል። የ10 ዓመቱን የልማት እቅድ financing አቅርቦት በማሻሻል ደግሞ በ10 ዓመት ታቅዶ የነበሩ የልማት ስራዎች በመስራት ረገድ በከፍተኛ ደረጃ የሚያግዝ ነው። ስለዚህ በተለይ አስፈጻሚ ተቋማት ይሄንን ወደ ተሟላ ተግባር ለማዋል በጣም proactively መስራት ይገባቸዋል ማለት ነው።
የዓለም ባንክ የምስራቅ አፍሪካ ዳይሬክተሩ ኦስማን ዲዮን በበኩላቸው የገንዘብ ድጋፉ ኢትዮጵያና የዓለም ባንክ ያላቸው ትብብር ከመቼውም ጊዜ በላይ መጠናከሩን ያሳያል ብለዋል።
The agreements we are signing today are more than pieces of paper or even symbols of strong partnership.
ዛሬ የተፈራረምነው ስምምነት ያለንን ጠንካራ ትብብር ከማሳየትም በላይ ነው። በድጋፉ የተካተቱት ሶስቱም ፕሮጀክቶች መንግስት ቁልፍ ችግሮችን ለመፍታት እያከናወነ ያለውን ተግባር የሚደግፉ ናቸው።
The projects, all the three projects, will assist the Federal Democratic Republic of Ethiopia to address three major challenges that are key.
በሀገሪቱ የተለያዩ ክፍሎች ላሉ ዜጎች የኤሌክትሪክ ኃይልን ማዳረስ፣ የስራ ዕድልን ማስፋትና የጤና አገልግሎትን ማሻሻል በጣም ወሳኝ ተግባራት ናቸው።
በሥነ ሥርዓቱ ላይ የተገኙት የጤና ሚኒስትሯ ዶክተር ሊያ ታደሰ የገንዘብ ድጋፉ ሀገሪቱ የኮቪድ-19 ወረርሽኝ ክትባትን ለማዳረስ የምታደርገውን ጥረት ያግዛል ብለዋል።
አሁን ለሚደረገው የክትባት ስርጭት ብቻ ሳይሆን በቀጣይም ጠንካራ የጤና ስርዓት ገንብቶ ለመሄድ የሚያግዝ፣ ፈጣን በሆነ ሁኔታም ለዜጎች የክትባት እንዲዳረስ ለማድረግና በፍጥነት ይሄንን በሽታ ለመቆጣጠር የምንችልበትን አቅም ለመፍጠር የሚያግዝ ነው። ስለዚህ አሁን የተጀመረው ቁጥር የመጀመሪያው ቢሆንም በርካታ ክትባቶችን ለማግኘትና ጠንካራ ስርዓት ፈጥሮ ደግሞ ወደ የሚመለከታቸው አድርሶ ይህን በሽታ ለመቆጣጠር ትልቅ አስተዋጽኦ የሚያደርግ ስምምነት ነው የዛሬው ድጋፍ።
የውሃ መስኖና ኢነርጂ ሚኒስትር ዴኤታ የሆኑት ዶክተር ፍሬሕይወት ወልደሃናም ድጋፉ የኤሌክትሪክ ተደራሽነትን ከማሳደግ አንጻር የሚኖረውን ፋይዳ አብራርተዋል።
ከ56% በላይ የሆኑ ዜጎቻችን የኤሌክትሪክ access የሌላቸው እንዲያገኙ፣ በዚህም የጤናም የትምህርትም አገልግሎት እንዲሁም ደግሞ በምርት ላይ ከምርት ጋር በተገናኘም የኤሌክትሪክ አገልግሎት እንዲያገኙ ሊያግዝ የሚችል ትልቅ ፕሮጀክት ነው።
የአሁኑ ድጋፍ የዓለም ባንክ በተያዘው ዓመት ለኢትዮጵያ የሰጠውን የገንዘብ መጠን ወደ 2.4 ቢሊዮን ዶላር እንዳደረሰው ተገልጿል።